ሸንጎ የተመሰረተበት አግባብ ከዛሬ 800 ዓመት በፊት አንድ ስም ይዘው ወጡ። በሀሳብ ደረጃ ሶዶ ክስታኔ ማህበረሰብ በዚህ መሬት ላይ መኖር ከጀመረበት ጊዜ ጀምሮ ከ150 በላይ ያሉት የጎሳ አባላት አመጣጣቸው ከተለያየ አቅጣጫ ሊሆን ይችላል። ግን አለመግባባቶች በተወሰነ መንገድ መፈጠር ተጀመረ ማለት ነው። የሰው ልጅ ወደ ጥቅም መግባት ከጀመረበት ጊዜ ጀምሮ ከዚህ መልስ የኔ ነው፣ ከዚህ መልስ የኔ ነው ብሎ በጋሻ በመሬት በይዞታ ጸብ ሲጀመር ቤቱ መስሪያው ማቴሪያል መጠሪያ ሊሆነን ይችላል። ጎርደና በባህሪው ስሙ ጎርደና ነው እንጂ ያበበ የከበደ የሚል መጠሪያ ስለማይኖረው የሚል አሉ ማለት ነው። በዚህ ተስማሙና የጎርደና የሶዶ ክስታኔ ጎርደና ስብስብ የማህበረሰቡ መጠሪያ ስም ካደረጉ በኋላ እያንዳንዱ የጎሳ አባል አለሁበት በሚለው ሂሳብ እያንዳንዱ ጎርደና አንድ አንድ ፍልጥ ይዞ እንዲመጣ ታዘዘ ማለት ነው። አንድ ራሱን የሚወክል አንዳንድ ፍልጥ ማንኛው የባህር ዛፍ ሊሆን ይችላል፣ የወይራ ሊሆን ይችላል፣ የቢሳና ሊሆን ይችላል። ራሱ ባለው ልክ ባገኘው ልክ እንጂ ይሄ በግድ ይሄ አምጣ ከተባለማ አንድ እንሆናለን ማለት አይደለም። ማንኛውም ይዞ ቢመጣ አይጣልበትም። ጥሩ እንጨትም ጥሩ ያልሆነ እንጨትም። ዋና እምብርት ባለው ቦታ ላይ በዚህ በሶዶ ወረዳ አይመለል የሚባል አካባቢ አለ። እንጆሪ ልዩ ስሙ እንጆሪ የሚባል ቦታ አለ። እንጆሪ በሚባልበት ቦታ ላይ ሁሉም ፍልጥ ይዞ ሄዶ እዛ ላይ አንድ ቤት መሰረተ ማለት ነው። ከዚያ በኋላ ደግሞ እነዛ በፍልጥ ይዟቸው በመጣው ፍልጦች የሰራው ቤት እያንዳንዱ ከ150 በላይ ያለው ጎሳ ይሄ የኔ ነው፣ ይሄ የኔ ነው እያለ ልጁን እያሳየ ኋላ ቆይቶ አሁንም ልዩነትን ሊያመጣ ስለሚችል ግርግዳው የአቶ ከሌ ያመጣው የከሌ ጎሳ ያመጣው ግርግዳ እንዳይታይ ጀርባው ልክ ከጀርባችን ያለው እንትን የሱ ተምሳሌት ነው። አሁን አንዱ ግርግዳ ምን እንደሆነ አታዩም፣ ቢሳና ይሁን እንትን ይሁን በዛ ልክ ድብን ተብሎ ተሰራ ማለት ነው። ለዚያ ነው አሁን የሶዶ ጎርደና ህዝብ እዚህ አካባቢ ላይ አሁን አስተሳሰቡ ብታዩ የፌዴራሊዝም አስተሳሰብ ነው። የዚህ ወረዳ አስተዳዳሪ ከአማራም ይምጣ ከኦሮሚያም ይምጣ ከየትም ይምጣ ለምን እከሌ ሆነ ብሎ ጥያቄ የሚነሳበት ቀን አይተን አናውቅም እስካሁን ባለው። ግን ከዛም ከዚህም የሚመጡ ወሬዎች ማህበረሰቡ ያደናብሩትና ወደ ሆነ ነገር ሾክ ይገባል። ግን ተመልሶ ያው በቦታው ይገባል። አይ እንደ ጉራጌ አንድ ጥላ አለ፣ ጃንጥላ አለ። ከዚያ የነሞርም የቸሃም የሶዶም የመስቃንም አለው። የእያንዳንዱ የባህል ወጉ ተከትሎ አለው እንጂ ያኛው እስከዛሬም በአንድ ጥላ ስር ነው። አሁን የጉራጌ እንትን ሸንጎ አንድ ሊቀመንበር፣ አንድ ጸሐፊ፣ አንድ ስራ አስፈጻሚ ነው ያለው እንጂ ሁለት ስራ አስፈጻሚ የለም። እኛ አሁን በተዋረድ ያለነው የዚህ የሶዶ ማህበረሰብ የምናካልለው እንጂ ከዛ ከጉራጌው የተገነጠለ አይደለም።
ጉራጌ እኮ ከታች ጀምሮ እስከ ላይ ድረስ ምንም የሚያፈስ ነገር የለበትም። ሁሉም ነገር ከታች እንዳያፈስ ከላይ እንዳይተነፍስ ስራ አለው። በህጉ ነው የሚተዳደረው። ህግ አለው፣ መስፈሪያ አለው፣ መለኪያ አለው። ያነጋገር ሁሉ መለኪያ አለው። አሁን የዚያ ሁሉ መሰረቱ ማን ነው? ይህ ሁሉ ስንናገር ልጅ በአጠገባችን ቢኖር አቤት ደስታው እንዴት አለ! ይህ ሁሉ የምናገረው እንቅስቃሴ ሁሉ ይቀርጻላ። ብሩህ ነው እሱ፣ ነጭ ወረቀት አይደለም። ያ ሁሉ እሱ ይወስዳል።
ጎርደና ማለት በሶዶ ክስታንኛ፣ በክስታንኛ ቋንቋ፣ በማህበረሰቡ ቋንቋ ማለት ነው፣ ቤት የሚሰራበት ፍልጥ ወይም ግርግዳ እንጨቱ ማለት ነው።
ሽማግሌዎች የሚሰበሰቡት ሰነፍን ስራ ወደ ስራ እንዲገባ፣ ጥሩ የሚሰራውን ደግሞ ለመሸለም ስም ለመስጠት ነው የሚሰበሰበው። ከዚያ በመቀጠል ደግሞ ሰላም እንዳይበላሽ ዋናው መሰረት የሚጥለው እዚያው በሸንጎ ተነጋግሮ ነው። እዚህ ጋር የተፈጠረው ከየት መጥቶ ነው? ከየት ነው የመጣው? ከየት ነው የተነሳው? ይህንን ጉዳይ ማን ነው ያነሳው ብሎ ይጠይቃል። ከዚያ በኋላ ከየት እንደመጣ ከየት እንደወጣ ያረጋግጣል። አሁን ሳይባባስ ነገሩን ለማርገብ ጸብ ከተነሳ፣ ስርቆት ከበዛ፣ ጸብ ከተነሳ ሽማግሌው የት ነው የሚያደርገው? እዚያ ጥፋት በተፈጸመበት ቦታ።
መነሺ መጀመሪያ የጅማመር ነቦይ በድንበርን ድንበር እዲ ምን አይልማይ መጣ መጣ ሚነቅል ቢሆን አትንቀለብለት በሰብላኩን ቂት ኩነትን ተኳማ ይፈካው መራስዲ ለሰብ ሜስፋባኩም ሞጪ ሰፋውም ነበር የቂናውንን ኳመጣም ነቀለቢው።
ጥፋት በተፈጸመበት ቦታ እዚያ ይሰበሰብና አጥፊውን ይጠራል፣ ሌላውንም ይጠራል። አንተ ለምን እንዴት ይሄንን አደረክ ይላል፣ ይጠይቃል። ከዚያ በኋላ የሚቀጣውን ይቀጣል፣ የሚያስክሰውን ይከሳል፣ ንብረትም ያስመልሳል። አደባባይ ቆሞ መናገር የሚያስችል በዚያ ልምምድ የወሰደ ሰው በቃ የትም ቢደርስ ቤተ መንግስት ቢገባ ይቀላጠፋል፣ ያውቃል፣ ችሎታ አለው። ሸንጎ ዋናው ለዚህ ነው የሚቆመው። አሁን አቀባበሉ ወጣቱ ምንም ጊዜ ያለ ወጣቱም ደግሞ አይሰበሰብም። ዋናው ከህፃን እስከ አዋቂው መሰብሰብ አለበት። የሚቀርጽ ማን ነው? ህፃኑ ነው። ህፃኑ ነው ተሰብስቦ እከሌ ምናል ባለቤቱ። አሁን እኔም ልጄ ዛሬ ሸንጎ እዚህ ጋር አለ እና እዚያ ሄደህ ሰምተህ ማታ ስትመለስ ትነግረኛለህ፣ ሸንጎ ምን እንደተነጋገረ ምን እንዳለ ትነግረኛለህ ብዬ ልጄን እልካለሁ። እኔ ባልችል ልጄን እልካለሁ። ተምሮ ይገባል። ሲገባ ደግሞ እንዲህ አለ እኮ እከሌ እንደዚህ ተናገረ እንደዚህ ብሎ አለ ብሎ ትንትን አድርጎ ይናገራል። ልጅ በሌለበት ደግሞ ምንም መናገር አያስፈልግም። ቀራጩ ልጅ ነዋ። ሽምግልናም ሲታይ ልጅ አስቀምጦ ነው የሚወሰንበትን ያያል፣ ውሳኔውን ይሰማል፣ የሚወሰንበትን ሰው ያያል፣ እንዴት እንደሆነም ያያል። አሁን ምን መሰለሽ፣ አንድ ጊዜ አንድ ሴት ባላግብታ አልወለደችም። አሁን እኔ ከወለድኩ ለሰይጣን ጋቢ አለብሳለሁ ብላለች። አሁን እሷ አለብሳለሁ ብላ አለች፣ ወለደችና አሁን ለሰይጣን አለብሳለሁ ብላለች ብላ ለሰይጣን ሰይጣን አታገኘም፣ ፈለጋ አላገኘችውም። ይህን ጊዜ ሽማግሌ ጋር ትሄዳለች። ሽማግሌው ትጠይቀዋለች። ሽማግሌው ኧረ እኔ ለሰይጣን ተሽዬ ነበረ፣ ለሰይጣን ተስዬ ነበረ፣ አሁን ሰይጣን አላገኘሁም፣ ምን ላድርግ ትለዋለች። አንቺ ሽማግሌዎች የሚቀመጡበት ቦታ ተከራካሪዎች በዳይና ተበዳይ ባሉበት ቦታ ሄደሽ እዚያ ሄደሽ ተቀመጪ። ተቀምጠሽ ሽማግሌዎቹን እምቢ ብሎ የሄደው እምቢ ብሎ ሲሄድ ሰይጣን እሱ ነው ለሱ አልብሺ ትባላለች። እሱ አሁን ሽማግሌዎቹ ጋር ሄዳ ትቀመጣለች። ሽማግሌዎቹ የወሰኑበትን አልቀበልም ብሎ ሄዳል። ጉልበተኛ ሲሄድ ጋቢዋን ይዛ ሮጣ ሄዳ ለምን ለሰይጣን ተስዬ ነበር ከተቀበለ አለ። እንዴ ለካ እኔ ሰይጣን መሆን ነኝ አለና ተመልሶ ወደ እርቁ ተመለሰ ይባላል።
አሁን ዋናው መሰረቱ ይሄን ይመስላል። ሽማግሌዎች የማያደርጉት ነገር የለም፣ የማይወስኑት ነገር የለም። ደስ ይላል ደግሞ እየተረቱ እየተረቱ እንደው ትልቁ እንደው ደስ ደስ የሚለውን እያመጡ ያስታርቃሉ። እነሱ ያውቁበታል።
ሸንጎ ራሱ አራት መዋቅር አለው። ሸንጎ ራሱ እላይ ያለው ማለት ነው። ከሱ ቀጥሎ የአካባቢ ሸንጎ የሚባል አለ። መዋቅሮች ባልሰፉ ጊዜ ድንበር ድንበር ነበረው። አሁን ግን ቡኢ ከተማ አስተዳደር፣ ደቡብ ሶዶ፣ ሶዶ ወረዳ፣ ሶስተኛው ደግሞ የአቦት ወልድ ሸንጎ የሚባል አለ። የአቦት ወልድ ሸንጎ ማለት ወደ አማርኛው ስንገለብጠው የጎሳ ሸንጎ ማለት ነው። ከዛ ቀጥሎ ደግሞ anyone ማንኛውም ሰው በቀጠና በቀበሌ ደረጃ ያለ ወይም ከቀበሌም ዝቅ ብሎ ያለ ሳቡኘት የሚባል ወይም እድር በምንለው የሚተካ ማለት ነው። አራተኛው እሱ ነው። እሱ የመጨረሻው አስፈጻሚ አካል ነው።
ሸንጎ እኮ በዚህ ዓመት አሁን ያጠናከር ነው። ሌላ ነገር እኮ ሰላም ስለጠፋ ሰላሙ እንዴት ነው የምናገኘው? ሰላሙ በየት በኩል ነው የምናገኘው? አሃ ይሄማ ሶዶ መሰብሰብ አለ። ልጆቻችን እናጠናክር፣ እናበራታ። ይሄን ጊዜ ነው ሶዶ ስማችን ማጠናከር አለብን ብለን ሸንጎ ያነሳ ነው። በዚህ ምክንያት ነው። በሰላም ጊዜ እኮ ሁሉም ቦታ ቤተክርስቲያንም ሸንጎ ነው፣ ቤትም እድርም ቦታ ሸንጎ ነው።
ማህበረሰቡ የሚቀበለው ይሄ በሙሉ ማህበረሰቡ በራሱ ጊዜ በቀጥታ ዲሞክራሲ ተጠቅሞ ያወጣቸው structure ኦች ስለሆኑ የሆነ ሰው አምጥቶ የሰጠው አይደለም። ይልቅንስ እንዲያውም ከመንግስት መዋቅር አለፍ ብሎ አቤቱታ እንደዚህ ተበድያለሁ፣ እንደዚህ ሆኛለሁ የሚል ቅሬታ የማቅረብ ልማዱ በዚህ በኩል ነው ማለት ነው። የሸንጎ የመመስረቻው አስተሳሰቦች አንደኛው ኢኮኖሚያዊ፣ ማህበራዊ ሁኔታ የማህበረሰቡ የሚከታተለው ማለት ነው። ቀጥሎ የግጭትና ከሌላው አጎራባች ማህበረሰብ ጋር አብሮ የመኖር፣ ሌላው ደግሞ ፍትሃዊ ጥቅም ከመንግስትም ይሁን ከሌላው ማህበረሰብ ወይም ከውስጥ ማህበረሰብ ሁሉም በግል ደረጃም ቢሆን ፍትሃዊ አሰራርን እንዲኖር፣ እነዚህ ነገሮች እዛው በሸንጎ ህገ ደንብ ላይ በዋነኛነት በመርህ ደረጃ ያሉ ናቸው።
የኛ ማህበረሰብ በትልቁ በተለይ የሶዶ ክስታኔ ማህበረሰብ ሽማግሌን ያከብራል። ሽማግሌ የሚለውን ነገር ያደምጣል። ሽማግሌ የሚመርቀው ምርቃት ይወስዳል። ስለዚህ ሽማግሌዎች በፍጹም በተለያየ ነገር ምንም ነገር እንዲሉት አይፈልግም ማህበረሰባችን ማለት ነው።
ከሽማግሌ ጋር የተነጋገረ የጠየቀ ሰው ምንም እንቅፋት አይነካም፣ እንቅፋት አይመታውም። ለሁሉም ነገር መሰረቱ ሽማግሌ ነው።
ይሄ ደግሞ እሴት ማጎልበት ማውጣት ደግሞ ያስፈልጋል እንደ መንግስትም ደግሞ በእኛ ደረጃ። ስለዚህ እነዚህ ሽማግሌዎች በእኛ እንደ ባህል ቱሪዝም የራሳቸው ጽህፈት ቤት እንዲኖራቸው አድርገናል። ጽህፈት ቤት የራሳቸው አላቸው።
አሁን ልጆች ወጣቶች ልጆቻችን እግዚአብሔር እንደው ሰላሙን ይስጣቸው፣ ከሁሉ በላይ ሰላሙን ይስጣቸው፣ የተባረከ ዘር ይስጣቸው። ሀገራችንም ሰላም ያደርግልን፣ ሀገራችንም ሰላም ያደርግልን።
በእነዚህ ሽማግሌዎች በመያዛችን ትልቅ እምርታዊ ለውጥ ያመጣንበት በጣም በከፍተኛ ደረጃ ማለት ነው። እያንዳንዱ ነገር ሀገራችን ላይ እየተከሰተ ያለው ነገሮች እንደዚህ ባህላዊ ያሉት ዳኝነት ሁኔታዎች ይዘን ብንሄድ ለመንግስትም ትልቅ አጋዥ ነውና በራሳቸው ደረጃ የሚንቀሳቀሱበት ጽህፈት ቤት አላቸው። የተለያየ ቁሳቁስ ሲያስፈልጋቸው በእኛ ደረጃ ይህ ስናደርግ ሶስቱ መዋቅር ላይ ያለን ባህል ቱሪዝሞች ደቡብ ሶዶ ያለ ባህል ቱሪዝም፣ ከተማ መስተዳደሩ ላይ ያለ ባህል ቱሪዝም፣ እንደ ሶዶ ወረዳ ያለ ምንም ባህል ቱሪዝሞች በጋራ ሶስታችንም በጋራ በመሆን አስፈላጊው ነገር አንዳንዴ እቅዳቸው እንዲገመግሙ በየስድስት ወሩ እየጠራን እዚህ ወደ ወረዳ እየጠራናቸው ምን ተሰራ ምንድን ነው የሚለው ነገሮች እንደ መንግስት ስራዎች እየሰራን እየሄድን አጉልቶ ማውጣት ደግሞ የማድርሻ ነው የሚሆነው የሚዲያ ባለሙያዎች የእናንተ ድርሻ ነው። እነዚህም እሴቶቻችን የበለጠ አጉልቶ ማሳየትና ማህበረሰቡ የበለጠ ተጠቃሚ እንዲሆንበት በእናንተ ደረጃም እናንተን ድጋፍ እንፈልጋለን።
ድንበር እዲ ምን አይልማይ መጣ መጣ ሚነቅልም ይሁን አትንቀለብለት።